ጤና ይስጥልኝ ውድ የሀኒ ቲዩብ ተከታታዮች፣ እንደምን አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቼ ያለሁኝ ማለት ነው። እና ዛሬ ይዤላችሁ የመጣሁት ቪዲዮ የአብሽ ዘይት ነው ማለት ነው ማዘጋጅላችሁ ዛሬ። እኔ ብዙ ጊዜ እየተጠቀምኩት ነው ያለሁት ማለት ነው። ዘፍዝፌ አስቀምጬው ስፈልግ ስፈልግ እየቀነስኩኝ እጠቀመዋለሁኝ ማለት ነው። እና እንደዚሁም የስረኛው ዝቃጩንም አልጥለውም፣ እንደ treatment ነው የምጠቀመው። እና እንደምናውቀው አብሽ በጣም ዘርፈ ብዙ ነው። ለፊትም ይሆናል፣ እንዲሁም ደግሞ ለጸጉራችን ደግሞ በጣም ልዩ ጥቅም ነው ያለው አብሽ ማለት ነው። በጣም ጸጉር ያሳድጋል፣ ያፋፋል፣ እንዲሁም ዛላውን በጣም ነው የሚያፋፋው ማለት ነው። እንዳይነቃቀል ይረዳናል ማለት ነው። የጭንቅላታችን የጸጉራችን ስር እንዲጠነክር ይረዳናል ማለት ነው። እንዲሁም የደም ዝውውራችን በፍጥነት እንዲሰራ ያደርግልናል። ማሳጅ አድርገን ስንቀባው ዘይቱ ሁል ጊዜ በምንታጠብ ሰዓት እየተቀባን ብንታጠበው በጣም አሪፍ ነው ማለት ነው። ጸጉራችን ያለሰልስልናል እና ሽታውን ደግሞ የምትፈሩ ልጆች አላችሁ። ከዚህ በፊትም በጥቁር አዝሙድ ስለሰራሁት comment ኣችሁ ላይ ብዙ ጊዜ እያየሁኝ ነው። ሽታውን የምትፈሩ ልጆች እነዚህ essential lavender oil ኦችን መጠቀም ትችላላችሁ ማለት ነው። እኔ ግን በጣም ይጸዳልኛል፣ እንዴት እንደሆነ ግን እነሱን ነገሮች ሳልጠቀም ነው ጸጉሬ ላይ የማረገው ማለት ነው። ሽታው አያስፈራኝም። አሪፍ ነው በጣም ለእኔ ማለት ነው። በጣም ይስማማኛል። እናንተም እንደዛ አርጋችሁ መጠቀም ትችላላችሁ። በተለያዩ oil ኦች አርጌ ነው ምዘፈዝፈው ማለት ነው። አብሹም በጥሬው ቤት ውስጥ ባለኝ ፍሬው አብሽ ነው ፈጭቼ የምዘፈዝፈው ማለት ነው። አሁን ወደ አሰራሩ ወስዳችኋለሁኝ። አብራችሁኝ ቆዩ ተመልካቾቼ። እዚህ ጋር የምሰራባቸው ነገሮችን አዘጋጅቼ ያለሁኝ። የሚያስፈልገኝ coconut oil ያስፈልገኛል ማለት ነው። የሙቀት አቅልጦት ነው። ጭቃ ነበር ስገዛው፣ በሙቀት ቀልጦ ነው ማለት ነው። እና ደግሞ የምዘፈዝፍበት እቃ እንደዚህ አይነት እቃ ያስፈልገኛል። በመቀጠል almond oil እጠቀማለሁኝ ማለት ነው። Coconut oil እና almond oil ኡን ነው አርጌ የምዘፈዝፈው። ለ3 ቀን ነው የምዘፈዝፈው። ይኸው አብሽ ደግሞ እዚህ ጋር ንጹህ አብሽ አለኝ። በመቀጠል ወደ መፍጫው፣ ይሄ ጥቁር አዝሙድ የፈጨሁበት ነው ባለፈው። ወደ መፍጫው አረጋለሁኝ አብሽ ማለት ነው። የፈለጋችሁት ያህል መጠን መጠቀም ትችላላችሁ። እኔ ትንሽ በዛ አርጌ ስለማዘጋጅ በዚህ ሁለት ሞላ ሞላ ያለ አርጌ ያለሁኝ ማለት ነው። ከዛ ይሄንን በመጀመሪያ እፈጨዋለሁኝ ማለት ነው። ሸርከት አርጌ ነው የምፈጨው። እንደዚህ ሸርከት አርጌ ከፈጨሁት በኋላ ወደ ምዘፈዝፈው እቃ እገለብጠዋለሁ። ከዛ በኋላ የምዘፈዝፍበት oil ኦቹን እጨምራቸዋለሁኝ። እንደነገርኳችሁ በምትፈልጉት መጠን ያህል ነው። ይሄን ያህል ልላችሁ አልችልም። መጠኑን ዘፍዝፋችሁ ማቆየት ስለምትችሉ የምትፈልጉት ያህል ማዘጋጀት ትችላላችሁ ማለት ነው። እና በአንዴ አይደለም እኔ አጣርቼ ማስቀምጠው፣ ከላዩ ላይ ስታጠብ ስታጠብ ለመቀባት ዘይቱን ሁሉን አላጣራውም እንደዚህ ሳረገው ማለት ነው። ስታጠብ ስታጠብ ብቻ የምፈልገው ያህል ቀንሼ ነው የምወስደው ማለት ነው። ይሄ ለእናንተ ለማሳየት ያህል ነው የዘፈዘፍኩት እንጂ አለኝ ሌላ የተዘፈዘፈ አለኝ እኔ። ከዛ almond oil ጨምራለሁ፣ ግማሽ almond oil። ይሄንን አሁን ለ3 ቀን ያህል ነው የምዘፈዝፈው። ለመቀባት ready የሚሆነው ለ3 ቀን ነው፣ ግን ስትቀቡ የምትቀቡት ያህል ብቻ መቀነስ ነው ያለባችሁ። እንደዚህ ባለ እቃ ቀንሳችሁ ትቀባላችሁ ማለት ነው። ግን ዝቃጩም እንዳትጥሉት፣ እንደ treatment ይጠቅማልና ላዩ ላይ ዘይት ጨምራችሁበት፣ ሌላ olive oil ም ያገኛችሁት ዘይት ጨምራችሁ ዘፍዝፋችሁ ማቆየት ነውና አብሹ መዝምዞ ያወጣዋል። ራሱ ሲቆይ እየቆየ ሲሄድ መዝምዞ ያወጣዋልና አሁን ይሄንን ለ3 ቀን ዘፍዝፌ አቆይቼ እንገናኛለን ማለት ነው። እሺ ተመልካቾቼ፣ ዘይቴ ready ሆኗል ማለት ነው። ዛሬ ሶስተኛ ቀኑ ነው። ለመቀባት እንግዲህ ደርሷል ማለት ነው። እና የምፈልገው ያህል ነው ማጣራው ብያችኋለሁኝ። የማልፈልገው part እዚሁ ላይ ነው ማቆየው። የበለጠ ደግሞ ተዘፍዝፎ የአብሹ ዘይት more እንዳገኝ በደንብ ማለት ነው። እና ይኸው እንደምታዩት ዘቅጧል። ከስር ነው ያለው አብሹ ማለት ነው። እና ደግሞ አሁን ይሄ ስላልበሰለ አይሸትም፣ ሽታ የለውም ማለት ነው። እና ሽታውን የምትፈሩ ልጆች ካላችሁ essential lavender oil ትንሽ ጠብ ማድረግ ትችላላችሁ። እኔ ሽታው ያን ያህል ስለማልፈራው ነው። እና ደግሞ ይሄኛው በጣም አይሸትም፣ ለዛም ነው ያልተጠቀምኩት። እናንተ መጠቀም ትችላላችሁ ማለት ነው። አሁን አጣራዋለሁኝ እንዲታያችሁ በደንብ እንደዚህ በብርጭቆ ላይ አድርጌ አጣራዋለሁኝ። የምቀባው ያህል ነው የምወስደው ብያችኋለሁኝ። ለዛሬ ብቻ ነው የምቀንሰው። ይሄኛው ይቀመጣል። ከዛ መጨረሻ ላይ ሌሎች ሌሎች ነገሮች ጨማምራችሁበት እንደ treatment መጠቀም ነው። ይሄኛውን አይጣልም። የስረኛውም ከፈለጋችሁ እንደ treatment ም እንዴት እንደምጠቀመው አሳያችኋለሁኝ። በሌላ ቪዲዮ ሰራላችኋለሁኝ። ለዛሬ ይሄኛውን ነው ማሳያችሁ ማለት ነው። እንዳይፈስብኝ ይሄኛው እንደዚህ አድርጌ ምንም ነገር ሽታ የለውም። እና እንደዚህ የምንፈልገው ያህል እየቀነስን ልንታጠብ ስንል ሁሌም ተቀብተን ለ30 ደቂቃ፣ ይሄኛው ዘይት ስለሆነ ችግር የለውም። ማስክ ሲሆን ነው ብዙ ፀጉራችን ላይ ማቆየት የሌለብን። አንድ ሰዓትም የፈለግነው ሰዓት ያህል ማሳደርም ትችላላችሁ። ይሄንን ማታ ተቀብታችሁ ጠዋት ለመታጠብ ትችላላችሁ ማለት ነው። በደንብ moisturize ያደርግላችኋል። እንደገና ደግሞ አብሽ በጣም ነው ለፀጉሩ አሪፍ ነው በጣም እና ቆንጆ ዛላ እንዲኖረው እና አንጸባራቂ የፀጉር ዛላ እንዲኖራችሁ ያደርግላችኋል ማለት ነው። እና እኔ ተቀብቼው ቢያንስ 30 ደቂቃ ወይም አንድ ሰዓት አቆይቼ ነው የምታጠበው ማለት ነው። አሁን ፀጉሬ ላይ እያረኩ አሳያችኋለሁኝ ማለት ነው። ይሄውና ያዘጋጀሁት ቅባት ከለሩ አያችሁት፣ የአብሹ color ይዟል። እንግዲህ ይሄ 3 ቀን የተዘፈዘፈው ነው። በምፈልግ ሰዓት ሁሌም እየቀነስኩኝ እንደምጠቀም ነግሬያችኋለሁኝ። ላዩ ላይ ሲያንስብኝ ራሱ ላዩ ላይ እየጨመርኩበት ቅባት ማለት ነው እያቆየሁኝ እቀባዋለሁኝ። ከዛ መጨረሻ ላይ ደግሞ ሌሎች ሌሎች ነገር ጨማምሬበት እንደ treatment እጠቀመዋለሁኝ። ከስር የዘቀጠው አልጥለውም። ከፈለጋችሁ እሱንም part አሳያችኋለሁኝ ማለት ነው። እንዴት treatment አድርጌ እንደምጠቀመው አሳያችኋለሁኝ። እሱ ደግሞ የሚጠቅመው ከፊት ለፊታችን ለተሰባበረ ጸጉር በጣም ይጠቅማል። ብዙ ጊዜ ምግብ ስናበስል ሻሽ የምናስር ልጆች አለን፣ ሁልጊዜም ማለት ነው። ሁሌ ምግብ ስናበስል ሻሽ የምናስር ከሆነ በሙቀት የተነሳ ፊትፊታችን ይሰባበራል ማለት ነው። ይሄ እኩል ጸጉር አይኖረንም ሁል ጊዜ ማለት ነው። ለዛ ይረዳናል ማለት ነው። ያንን አሁን እየተቀባሁኝ አሳያችኋለሁኝ። እንደምታዩት ጸጉሬ እዩት እንዴት እንደደረቀ፣ በጣም ነው የደረቀው። ምንም ቅባት አልነካውም ማለት ነው። አሁን ይሄንን ቅባት ሳልቀባው ወይም ደግሞ moisture የሚያደርግልኝን ነገር ሳላደርገው ባበጥረው በጣም ነው የሚሰባበርብኝ ማለት ነው። በጣም ስለሚሰባበርብኝ የግድ ወይ እንደዚህ ያለ ቅባት ወይም ደግሞ በሌላ ነገር ማርጠብ መቻል አለብኝ። ካለበለዚያ በጣም ሳበጥረው ይሰባበራል ማለት ነው። አሁን ይሄ እስከ ውስጡ እስከ ጫፉ ድረስ በደንብ ነው የምቀባው።
ሌሎች ቅባቶች አሉ የሚጨማመሩ ሽታውን እንዲያጠፋላችሁ ማለት ነው። ግን ምንም አይነት ሽታ የለውም። ይሄንን አይታችሁ ትወዱታላችሁ። በጣም ቆንጆ ነው። እኔ ተመችቶኛል እና በጣም አሪፍ ነው። እንደዚህ ማሳጅ ማድረጋችሁን ደግሞ አትርሱ። ፀጉራችሁ ስትቀቡ እስከፈለኩበት ሰዓት ድረስ አቆይቼ ይሄንን እታጠበዋለሁኝ ማለት ነው። በሚመቸኝ ሰዓት ይሄን ያህል ሰዓት አቆዩት፣ ይሄን ያህል ሰዓት አታቆዩት ልላችሁ አልችልም። ቅባት ስለሆነ ምንም ችግር የለውም። ተቀብታችሁ አውላችሁም መታጠብ ስለምትችሉ ምንም ችግር የለውም እና ሰዓት ባንሰጠውም ለዚህ ምንም ችግር የለውም። እኔ ይሄንን አሁን አሳድሬ ጠዋት ነው የምታጠበው ማለት ነው። እኔ ጋ አሁን ማታ ነው። ስለዚህ አሳድሬ ነው የምታጠበው። እናንተም በተመቻችሁ ሰዓት ማድረግ ትችላላችሁ ማለት ነው። እና በጣም ነው የወደድኩት እኔ፣ እንደምትወዱት ደግሞ ተስፋ አረጋለሁኝ። የእውነት በጣም ተመችቶኛል። የአብሽ ዘይት በጣም ነው ፀጉር የሚያሳድገው፣ እዩት። እና ደግሞ በጣም moisturize ያደርገዋል ፀጉራችን ማለት ነው። የፀጉራችን ዛላ እንዲያምር እንዲያንጸባርቅ ያደርግልናል ማለት ነው። የሚጨማምርበት ነገር አለኝ treatment ኡ ማለት ነው። ከፈለጋችሁ እሱንም ላሳያችሁ እችላለሁኝ። በተረፈ ይህንን ይመስላል የዛሬ ቪዲዮ። በቀጣይ ቪዲዮ ደግሞ ለእናንተ ይጠቅማል የምለውን ይዤላችሁ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ።